ሰላም የፕሮግራማችን ተከታታዮች፣ በኪነ ህንፃው ዓለምና በቤት ውስጥ ውበት ዙሪያ የሚያተኩረው ፕሮግራማችን ጀምሯል። ዛሬ በፕሮግራማችን ይዘንላችሁ የቀረብነው የ G+2 መኖሪያ ቤት ሲሆን አዲስ የተረከብነው site ስለሆነ ምን እንደሚመስል እናሳያችኋለን። ቀጥለን ደግሞ ዲዛይኑን እየሰራን ምን አይነት እይታ እንደሚኖረው እናሳያችኋለን። አብራችሁን ቆዩ። አሁን ደግሞ የምንገኘው የእንግዳ ክፍላችን ውስጥ ነው የምንገኘው። መጀመሪያ እንደተመለከታችሁት ይሄ ክፍል ሰፊ ነበረ፣ ግን ደንበኛችን ከፍለው ለሁለት ክፍልነት ስለፈለጉት partition ሰርተንለት ሁለት ቦታ ከፍለነው ይሄንን እንደ እንግዳ ክፍል ወይም guest bedroom እንደምንለው አድርገነዋል። እዚህ ጋር አሁን የሚገኝበት ቦታ አልጋችን ነው የምናደርገው። በጣም ጠባብ ስለሆነች ከአልጋ ሌላ ፊት ለፊት ላይ ቁም ሳጥን ትኖረናለች። ከዛ ያለፈ ግን ምንም ነገር እዚህ ክፍል ውስጥ አይችልልንም ማለት ነው። እና እንደምታዩትም ምንም መስኮት ስለሌለው አየር ስለማያገኝ ምንድነው ያደረግነው? ፊት ለፊታችን ላይ ወደ ኮሪደሩ አየር እንዲያገኝ፣ በኮሪደሩ በኩል አየር እንዲያገኝ አድርገን ትንሽዬ top window አይነት ነገር ከፍተንለታል። ከሰው እይታ በላይ የሆነ ለንፋስ ብቻ የምንጠቀምበት ማለት ነው። ስለዚህ ይሄኛው ክፍልም ከታችኛው ጋር እንዳያችሁት ተመሳሳይ ነው። ሴራሚኩን አንስተናል። እንደምታዩትም ቆርቆሮ ነው የሚታየን። ስለዚህ ጂፕሰሙንም ሴራሚኩንም በአዲስ መልክ ነው የምንሰራው። ሰርተን ጨርሰን እናሳያችኋለን። አብራችሁ። አሁን እንደምትመለከቱት ደግሞ የ gym area ኣችን ላይ ነው የምንገኘው። ቅድም እንደነገርኳችሁ እቺ space በጣም ጠባብ ናት እና የተወሰኑ material ኦች ነው ልትችልልን የምትችለው፣ ወይ ሁለት ወይ ሶስት የሚሆኑ የ gym material ኦች ወይ ሳይክል ወይ መሮጫ እንደሱ አይነት ነገር ትንሽ አንድ ሁለት የሚሆን ነገር ይችልልናል ማለት ነው። እዚህ ጋር ደግሞ እንደምታዩት ይህን partition ስንሰራ ትንሽ ጎርጎድ ያለች space ስላገኘን እሷን space እንደ መደርደሪያነት ነው የምንጠቀምባት የሚሆነው። አንድ ላይ ፈርኒቸሩም ተገጥሞ እቃዎቹም ገብተው ምን እንደሚመስሉ እናሳያችኋለን። አብራችሁ ሁኑ።
እሺ ተመልካቾቻችን፣ አሁን የሚገኘው guest bedroom ኡ ላይ ነው። እንግዲህ ተቀብቶ ይሄንን መልክ ይዟል። ከዚህ በኋላ ያለው step ደግሞ አጽድተን ቤቱን ቁምሳጥኑ ተገጥሞ ምን እንደሚመስል እናሳያችኋለን። አብራችሁን ቆዩ።